የበቆሎና የገብስ ዱቄት ነው። ይሄ ምንድን ነው የሚሆነው አልሽኝ?
አሁን ተነክሮ ቃሪቦ ይሆናል። ይሄን ከጨረሰን በኋላ ምንድነው የምናደርገው? ምጣድ ታመጪና እዚህ ጋር ትጥጃለሽ። አሁን አንቺ ለእኔ እያገዝሽ ነው ያለሽው፣ ታመጫለሽ እሱን።
ስለዚህ ላምጣ።
እሺ፣ እጅሽ ጥላሸት እንዳይነካ በቅጠል ትይዣለሽ።
ያኛው ሸክላ ነበር፣
ሸክላው ለምንድን ነው? ቆጮ ለመጋገር ነው። ይሄኛው የቃሪቦ እህል ለመነኮር የሚያስፈልገው ምንድን ነው? የብረት ምጣድ። ጎበዝ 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 ጎበዝ።
ነደደ።
ነደደ ቶሎ። ጎበዝ።
መቀመጫዬን ላስተካክላትና የታዘዝኩትን ስራ መፈጸም ነው። ምናነኩርበት ላይ ጥቁር እንዳይመጣ
ቆሻሻ ጥቁር ምናምን እንዳይኖር ያሁን ንጹህ አረግሽ። እሺ፣ አሁን ይሄኛውን ትጨምሪያለሽ እሱኛው ላይ።
ልጨምር፣ ሁሉንም ልጨምረው።
አዎ ጨምሪ።
እንግዲህ አሁን ባህላዊ ቀሪቦ ነው የሚዘጋጀው እንደተነገረኝ።
ቃሪቦ ነው የሚባለው። አዎ
ይሄ የበቆሎና የገብስ እህል ነው።
የገብስ
ብዙ ሰዓት ይቆያል እዚህ እሳት ላይ።
ይቆያል። አንድ አይል አንድ ቦታ በስሎ አንድ ቦታ ካልበሰለም ጥሩ አይደለም። ሁሉም እኩል መብሰል አለበት። ይኑር ይኑር፣ እሱ እየበሰለ ነው፣ ችግር የለም።
አሃ የራሱ ነው እንዴ?
የራሱ ነው እየበሰለ ስለሆነ ችግር የለም። አሁን ቆመሽ ግልብጥ ግልብጥ እያደረግሽ ጎበዝ ጎበዝ።
እንዴት ነው ያረግሽው? እስቲ
ይኸውልሽ፣ አይ ትልቅ ባለሙያ። አይዞሽ፣ ተቃጠልሽ፣ አይዞሽ።
አንደኛ ጉልቻ ወደ መሬት የተዘቀዘቀ ስለሆነ የዚህ ሙቀት ይመጣል ላይሽ ላይ፣ እሳቱና ጭሱም ወደ ላይ ነው የሚመጣው።
ስራው ግን ከባድ ነው አይደል?
አዎ አዎ። ደግሞ ሳትደክሚ ሳትሰሪ ደግሞ አይበላም። እንግዲህ
አይባልም። የበሰለውን ወደ ላይ እያወጣሽ ያልበሰለውን ወደ ውስጥ እያስገባሽ ነው። ጎበዝ። በዚህ በኩልም አዎ። ይሄ አሁን እንዴት አልተቃጠለም።
ግን አልተቃጠለብኝም።
አሁን እየበሰለ ስለሆነ ቃሪቦ ምን ይሆናል? አይደፈርስም።
አሃ
ይሄኛው በደንብ ተደርጎ ከበሰለ እዛ አይደፈርስም። ይሄኛውን ግራ እጅሽን እያስጠገሽ
ይኸው።
ጎበዝ። አሁን ይወጣል።
እሺ።
ትይዣለሽ።
ከዛ ይሄ ሁሉ ይሄ ላይ ይችለዋል
ይችለዋል። አስገቢ እዚህ ውስጥ።
እንደዚህ።
አዎ አዎ፣ አይቀልም።
እሺ። ከዛስ
ከዛ የቀረውን እንደገና በቅጠል ትይዥና እዛ ላይ ታራግፊያለሽ። እሱኛው ውስጥ
አሃ ይሄንን ክብደቱ ስለቀለለልኝ አንድ ሁለት
አዎ አዎ፣ ሶስት። አዎ፣ ጎበዝ። ታዲያ አሁን ይሄን እንዴት ነው የምናደርገው?
የሚገርም ነው።
በሰፊ እቃ ላይ እንገለብጥና ውሃ ትንሽ ከላዩ ላይ አርከፍክፈን፣ አዎ አዎ፣ አርከፍክፈን በድፍድፉ ላይ እንጨምራለን።
እንደገና ይሄንን መልሰን ውሃ ውስጥ አሁን ምን ላርግበት እዚህ ላይ?
አሁን ሰፊ እቃ ከዛ ወርደሽ ታመጫለሽ።
አሃ እዛ ላይ ያለውን
አዎ እሱን እናመጣና ያው ለእኔ እያገዝሽ ስለሆነ ማምጣት አለብሽ።
ደስ የሚለው እቃዎቻቸውን ግድግዳ ላይ የመቱ ስቅል ያደርጋሉ።
አዎ
ይኸው
አዎ፣ እሱ ላይ ገልብጬ አሁን ያኛውን። አዎ አያቃጥልም።
ይሄንን አያቃጥልም።
ታዲያ አሁን ይሄን ያደረገነው ለምንድን ነው?
እንዲቀዘቅዝ።
ኮሽ ኮሽ እኮ ነው የሚለው እንደ ዳቦ ቆሎ።
አዎ አዎ በስሏል ማለት ነው። ባይበስል ኖሮ እንደዛ ድምፅ አይሰጥም። ስለበሰለ አሁን ይሄ አይኮመጥጥ ምን አይል ቆንጆ ሆኖ ይፈላል ቶሎ። አሁን ጥንስስ አለ፣ እሱ ላይ ትጨምሪያለሽ።
ከስር ጠንካራ ነው።
ያው ብቅሉ አለ ይኸው።
እንግዲህ አንድ ላይ ይዋሃዱና ይፈላሉ ነው የተባልኩት። አደር አልማስ
አሁን ይሄኛውን ታማሲና እንዲፈላ
መደባለቅ እና በቃ እንደዚሁ ይቀመጣል ተዋህዶ።
ተዋህደው መጨረሻ ላይ አንድ አይል ሲፈላ ምን እንጨምራለን? ሰፊ ዕቃ ላይ አድርገን ውሃ።
አሁን ይሄ ብቅል አለው፣ በቆሎ ገብስ ተነኩሮ ገብቷል።
አዎ ገብስ፣ አዎ
እንግዲህ ሌላ እንትን አይገባም፣ ጌሾ ምናምን አይገባም።
ጌሾ ምናምን አይገባም። ይሄ ቃሪቦ ይባላል።
ስለዚህ ይሄ ቀለል ያለ ቀሪቦ ነው የሚሆነው ማለት ነው።
አዎ
ብቅሉ ብዙ አይጎዳም፣
ይኸው አይጎዳም። ብቅል የሚጨመረው ታዲያ ለምንድን ነው?
እንዲፈላ።
እንዲያፈላ። ይኸው አሁን እየፈላ አረፋ ሲወጣ አየሽ?
አዎ ሙቀቱን ጨመርንበት።
ይኸው
አሁን
ይኸው አረፋ ወጣ።
እንግዲህ እንደዚህ እናት ታዘጋጃለች ይሄን ቀሪቦ። የሚፈልግ ሰው ከሚዘጋጁ ምግቦች ጋራ ቀሪቦውን እየተመገበ እየጠጣ ቀሪቦውን ምግቡን ይመገባል። ቆንጆ በዓል ያሳልፋሉ ማለት ነው። ሁሉም እናቶች እንዲህ የሚጠጣ ነገር ባህላዊ ነገር አያጡም።
ቀረ አሁን ወደ አያልቅም፣ እንሰራለን።
አያልቅም ስራው አይደል? እንሰራለን እንሰራለን።
የሚያደክም ነው አይደል? ጥሩም ነው ከባድም ነው የሚያደክምም ነው። ስለዚህ ትልቅ ባለሙያ ስለሆንሽ ችግር የለውም።
ግን ደስ ይላል ባህሉን ማየት።
ሁሉንም እየለመድሽ ነው። አዎ በቃ ይኸው ለእኔ እያገዝሽ አይደል?
የአብሬ ነዋ ድካማችሁ የምደክመው። ስለዚህ ደስ ይላል።
ብዙ ነገር እኮ ሰራሽ።
አዎ አሁን ምንድን ነው የምናደርገው አልሽኝ?
አሁን የቀረ ነገር ምንድን ነው? ቡላ እናፋለን። አተካና ልንሰራ፣ አተካና ልንሰራ ገና ትልቅ ስራ አለ።
አተካና። እሺ፣ ስለዚህ ገና ትልቅ ስራ አለኝ።
ይሄ ከወንፊት እንዲወጣ እንዲህ ታረጊያለሽ። እንዲህ እንዲህ ቡላውን እንዲህ እያረግሽ በሁለቱ እጅ እንዲህ እያረግሽ
ደስ ሲል ስላሴው።
ቆንጆ ቡላው የአመት ቡላ ነው።
አሃ
ቅርብ ጊዜ የተፋቀ ከሆነ እርጥበት ይኖረዋል። ይሄ እርጥበት የለውም፣ ዱቄት ነው የሚመስለው።
አሃ
እንደዛ ነው የምታማሲው።
እንደዚህ እጅ ላይ ሽርትት ሲል ደስ ነው የሚለው። ሽርትት ሲል እጅ ላይ አው ልስልስ ብሎ ደስ ነው የሚለው።
ቆንጆ አይደል? በቃ አሁን ለኔ አሁን መዓት ነገር አገሽ፣ ይኸው ቆንጆ አድርገሽ ካና። አሁን ይሄ እንዲህ ከተደረገ በኋላ ምንድን ነው የሚደረገው? ይነፋል። ይሄ የቡላ ወንፊት ይባላል። ይሄ ቡላ የሚነፋበት ነው።
አሃ ለዱቄት ሰፋ ሰፋ ይላል።
ጠጋ በያ በርጩማሽን ወዲህ ጠጋ። አዎ እንደዛ ካረግሽ በኋላ እቺ ደግሞ
እሺ እንደዚህ አሁን
አዎ ታስቀምጭና ታሽያለሽ። አዎ ጎበዝ። በእጅሽ በሁለቱ እጅ እሱ እንደዛ አታርጊው፣ እንደዛ አይደረግም። እሱ ከያዘ የምትመቺ በዚህ አዎ ወንፊቷን ትነኪያለሽ።
በዚህ እንደዚህ እንደዚህ ወንፊቱ
ለምንድን ነው እሱ ይዞ እንዳይወጣ እያደረገ እኮ ነው።
አሃ ስለዚህ ስትመጪው ይከፈታል።
ስለዚህ ቀዳዳውን እንዲለቅ መምታት አለብሽ። አሁን ይሄ የቀረውን አዎ ተነፍቶ የቀረ ቃንጫ ምናምን አለው አይደል?
ምን ይደረጋል? አለ እህሉም አለው።
እህሉም አለው። እሱን ታስቀምጭና ጣቢያ ታመጭና በሱ ላይ ትገለብጪዋለሽ።
ምንድን ነው ጣ
ጣቢያ አለ፣ ብጥራ ይባላል በሀዲይሳ።
እቺ ሸክላዋ እሷ ምንድን ነው ይሄ የተረፈው?
ሸክላዋ እሱ ላይ ይገለበጣል። ይሄ አዎ ለኋላ እንዴት ይሆናል?
ላምጣው።
አዎ ይሄኛው እንደገና ይሄ ተነፍቶ የቀረው በጣቢያው ላይ ይቀመጥና ውሃ ይደረጋል። ውሃ ከተደረገ በኋላ እንደገና ማጥለል፣ ያ በቆጮ ላይ ይደረጋል።
ስለዚህ ላምጣው።
አምጪ ጎበዝ። አዎ
እቺ አይደለች?
አዎ እሷን ታስቀምጫለሽ እዚሽ ጋር። አዎ አሁን እሱን ምን ማድረግ ነው? እዚህ ላይ መገልበጥ።
አሃ ልገልብጥ እሱ ላይ
አዎ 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 እሷን እዚህ ላይ ትገለብጭና ጎበዝ። ይኸው እንደገናም ታደርጊያለሽ።
እስቲ። እቺ ምን አይነት ሆነች?
ይኸው ቆንጆ አልሆነም?
ቆንጆ ሆናለች።
በጣም ቆንጆ ይሆናል።
ያሸውት እየወረደ ነው። ሰነፎኜ ሳላሸው የቀረውት ግን ይኸው
ከላይ እየቀረ ነው። እሷን ደግሞ በእጅሽ ነካ ነካ ስታደርጊ እየለቀቀ ይሄዳል።
የመጨረሻው ምርት የቀረው ነው እዛ የሚገባው።
እየቀረ አዎ እዚህ ላይ የሚሆነው ቃንጫ አለው አይደል? ይሄ ቃንጫ ይሄ እንደገና አዎ አይለቅም።
እስቲ አሁን ልምታው።
ተረፈችውን እሱ ላይ ገልብጪ።
ግን እችም እኮ ቡላ ናት አይደል?
ቡላ ነው። አዎ ቡላ ነው። መጨረሻ ላይ ታጥቦ እሱም በምን
ደስ ይላሉ። ቁጥርጥር ዳቦ ቆሎ መሰሉ። እስከዛ አንቺ እያሸሽ አስተካኪ።
እያሻ ይኸው ለእኔ እያገዝሽ ነው። እዛ ጎበዝ ሴት።
አሁን አፈጠን ነው ይኸውልሽ፣ አፈጠነ ቶሎ ተጋግዘን ስለሰራን።
አዎ መዓት ነገር አጋዥሽኝ እኮ።
ይሽ አንቺ እሱ ጋር ስላሸሻቸው ብዙ እዚህ አያስቸግሩም። አሁን
አያስቸግርም። እዛ
ካላሸሹ ግን ብዙ ወጪው ይበልጣል ማለት ነው።
ውጪ ይበዛል። ደግሞም ቶሎ አይለቅም። ፍርፍር ማድረግ አለብሽ እንዲህ በእጅ።
አሁን እቺ ድቅቅ ብላ ቆንጆ ሆናለች። ምንድን ነው የምናረጋት?
አሁን ይሄኛውን ከጨረስን በኋላ ይሄ ተነፍቷል።
አዎ
የተነፋውን እንዴት ነው የምናደርገው? ምጣድ እንጥድና እንደገና እንጋግራለን።
ይሄ እንደገና ተቦክቶ
አይቦካም፣ እንዲሁ
ገና ሌላ ስራ አለው።
አለው። ምጣድ ተጥዶ በምጣዱ ላይ ይጋገራል።
እሺ ላምጣ ምጣዱን።
አዎ ምጣዱን አመጭና ትጥጃለሽ።
ይሄ ሸክላ ብረት ነው ሸክላ።
ሸክላ ምጣድ ታመጫለሽ፣ ትጥጃለሽ።
አሁንማ አወቅኩት እኮ እቃዎቹ ራሳቸው የት የት እንዳሉ።
ጎበዝ አስተካክለሽ አሁን ጣጂ።
ወይኔ ዛሬ ከተቃጠለ። አሁን ትክክል ነው። ይኸው እስቲ
ትክክል አይደለም፣ አስተካኪ። ጉልቻውን ትንሽ ዳር ዳር ታወጫለሽ።
አሃ
መሀል ላይ ሊገባ ነው። ቶሎ እንዲሰማ ምጣዱ እሳቱን። ይኸው
እስቲ ከዚህ ጋር ራቅ ብለሽ ታያቸዋለሽ።
አዎ፣ ከዚህ ትንሽ ወጣ አርጌ እችኛውን ብቻ ያዢ።
አሁን አልተስተካከለም።
አልተስተካከለም።
አሃ እችን ነው ምስባት።
አዎ እሷን ጉልቻዋን ሳቢ፣ ምጣዷን ከፍ አርጊ፣ ምጣዷን ከፍ አርገሽ። አዎ
አሁንስ
አሁንም በዚህ በኩል ነኝ።
በየት በኩል
ከዛም ዳር ትንሽ አውጪ። አዎ ከዚህም አውጪ፣ ዳር
ታይሻል? እሺ ተይ እንዳትንጋደድ።
አውጪ። አዎ ከዚህም አሁንም ይቀራል። በዚህ በኩል በዚህ በኩል አዎ ከፍ አላለም።
በየት ጋር? በሱ ጋር እስቲ
ከነዛ ጋር እኩል እንዲሆን ዳር ታወጫለሽ። ጉልቻዋን ትስቢያለሽ። አዎ አዎ አሁን እኩል አይደል?
አሁን ትክክል ናት።
ትክክል ነው። አሁን እኩል ሆነ። ጎበዝ።
ይሄ ሲሰማ ነው
እሱ ስሰማ እንደገና ምልጭ አድርገን በውሃና በቃንጫ እናጥባለን።
እዚህ ላይ
አዎ ውሃ ታደርጊያለሽ በቃንጫውም ላይ በምጣዱም ላይ እንዳይ እንትኑ ቃንጫውን እሳት እንዳያገኝ
እንደዚህ። እሺ ከዛ እንግዲህ
እሱ ላይም ታደርጊያለሽ።
እዚህ ላይ
አዎ እሳት እንዳያገኝ ወደ እጅሽ ይመጣል።
ቃንጫውን
አዎ ቃንጫውን ካገኘ በእጅሽ ላይ ይመጣል። አዎ አሁን ጨረስሽ። እሺ እንዴት ታደርጊያለሽ? ከዛ በኋላ በእጅሽ እንዲህ
በቃ መታከል ማለት ነው።
በቃ አይበስልማ ቶሎ ለኛ ላጥ ላጥ ብሎ እንዲበስል ደግሞ ሲሰራ አተካናው ያምራል። ካልበሰለ አተካና አያምርም።
በቃ እንደዚህ ዱቄቱ ተነስንሶ እንደ ቂጣ ይሆናል።
እንደ ቂጣ
የሚገርም ነው በጣም።
በቃ አበዛሽ። በቃ ላንቺ አሁን አዎ ይብቃ።
በቃች።
ላንቺ ትንሽ አድርጊ።
እስቲ እንደዚህ
አዎ እንደ እንጀራ በቃ እኩል አድርገሽ ከወፈረም ስለማይበስል አዎ ትዘረጊያለሽ።
ወይ ጉዴ!
አዎ በቃ
የሚገርመው ነገር ይሄ ዱቄት ተመልሶ እንደ ቂጣ ተያይዞ ይወጣል።
ይኸው
በጣም ነው የሚገርመው። እንግዲህ እኔ ልሞክር።
እየበሰለ ስለመጣ ሞክር እስኪ መብሰል አለመብሰሉን ቀስ አድርገሽ ከገባ በስሏል። ከለቀቀ ቆይ አልለቀቀም፣ አሁን ትንሽ ይቀራል። አልበሰልኩም እያለ ነው።
አሃ ሲበስል ይለቃል።
ልታነሺ ስትይ እየለቀቀ ምጣዱን እየለቀቀ ይመጣል።
አሃ
እኔ በስዬ ያለውኝ አውጪ ይላል። አሁን ይሄኛውን የምንጠቀመው ለምንድን ነው? እጃችን እንዳይቃጠል ነው።
እቺ ስስ ስለሆነች
ስስ ስለሆነ እጃችን አሁን በስሏል። አንሺ አሁን በዚህ በኩል አስገቢ። በዚህ
በዚህ
ከሪ በይ ጎበዝ፣ ውሰጂ፣ ችግር የለም ውሰጂ። አዎ ገልብጫውን ገልብጫውን፣ ጎበዝ አንበሳ።
ልገልብጥ።
በቃ አልቀለለም አሁን ጎበዝ።
አዎ አሁን የሚገርም ነገር ነው እንግዲህ ዱቄቱ ነው አሁን ቂጣ ሆኖ ተያይዞ።
ይሄ
እኔ እኮ በውሃ አብኩተን የምናደርግ መስሎኝ ነበር።
አይደለ አናቦካውም
አሁን እንግዲህ ይሄ ቀደም ሲል የወጣው ነው፣ አንቺ የጋገርሽው ነው።
የወጣው ነው። አዎ ይኸው እሱ ላይ አሁን ውሃ ይርከፈከፋል።
ይሄ ይኸውና አሁን ቺ እንግዲህ መጀመሪያ ተያይዛ የወጣችው አንድ ቂጣ ናት ማለት ነው።
አዎ አዎ፣ እንዲህ አሁን እንዲህ ታደርጊዋለሽ።
እዚህ ደክመን አድርቀን እንደገና ውሃ ውስጥ ኧረ አሁን ይውጣ የኔ ተቃጠለ።
እንደገና ውሃው እንደዛ ነው የምንሰራው። አዎ ተቃጠለ። አውጪ ያንቺን አሁን ያንቺ በስሏል። አውጪ
ወይ ጉዴ! የለ አድርገው።
እዚሽ ላይ። አዎ ጎበዝ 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 አንበሳ። እሱ ላይ
እንግዲህ ስራው በጣም አድካሚ ነው።
ቀስ አድርገሽ ይሄኛውን እንዳይደርስ አፍሽ፣ ችግር የለም። በዚህ እንደገና አሁን ታመጣ ጎበዝ
እንግዲህ ዱቄቱ እንደዚህ እየዛቁ መሀል ላይ ይፈሳል። ከዛ ወደ ቂጣነት መቀየር። እሳቱ እንዴት ነው የሚለበልበው?
ይለበልባል አይደል?
በጣም በቃ ታደል።
አሃ በቃ አሁን
ወይ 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 ጉዴ!
ቀና አታርጊ፣ ቀና አታርጊ። ይሄዳል ራሱ። ጎበዝ
ወይኔ ወይኔ ወይኔ
ጎበዝ ልጅ።
ወይኔ! አሁንም ግን እጄን በላኝ። ትስቂያለሽ አይደለ?
እንደዛ ነው እኛ ለፍተን ይህን የምናደርሰው። ካልተበላን ምን ዋጋ አለ?
እዚህ ላይ አርከፍክፊ ብለሽኛል እኮ።
አሁን አርከፍክፊ። ይኸው ተገለበጠ። እሱ እየቀረው እሱ ነው ውሃው። አዎ ጨምሪ ጨምሪ።
በቃ
በቃ ዳሩ ደርሷል።
እሺ።
ግን አሁን እስኪ በእጅሽ ነካ አድርጊ።
አዎ ይኸው
ዳር አልደረሰማ። ዳሩ ጥሬ እኮ ነው።
ላርከፍክፍበት።
አዎ አዎ፣ እሱ ላይ አዎ መድረስ አለበት።
ሁሉም ውሃ መራስ አለበት ዙሪያው።
ጎበዝ ያደክማል።
በጣም
አንበሳ።
እንዲህ ልገልብጠው።
አዎ ገልብጪ። ሳይቃጠል ምን ሳይል ምን ሳይል።
እቺ ናት እንግዲህ እዛ ላይ ዱቄቷ ተበትኖ እንደዚህ ቂጣ ሆና የምትወጣውና እጅግ የሚገርም ስራ ነው። እንዲህ ተገላብጣ ትበስላለች። ከዛ በኋላ እዚህ ውስጥ እንደገና ገብታ ይኸው ውሃ ይደረግባታል። እሺ ያው ሳቂ፣ ችግር የለም። ምንድን ነው ያልሽው?
አሁን ይሄ ምጣድ ይወጣና በዚህ በጣቢያው ላይ አጎንብሰሽ ታደርጊያለሽ። ለምን ከላይ ያለው እንደገና እንዲበስል።
እስቲ እስቲ
ቆይ አሁን ቅጠል ልስጥሽ። በቅጠል ትይዥና
እና እዚህ ላይ ነው የምደፋው።
ይሄኛው በኩል ነው የምደፋው፣ ወዲህ እንዲህ ተገልብጦ፣ ያኛው ጥላሸቱ ያበላሻል።
እሺ ጀምር።
ታቆሚያለሽ። አዎ ጎበዝ ጎበዝ።
ከዛ እንዳያቃጥለኝ እንግዲህ በጣም የሰማው ነው። ከእሳት ላይ ነው የወረደው።
አዎ እንዳትቃጠይ እንደዛ ታደርጊያለሽ። ምን ሆነ አሁን?
አሁን ያኛውን የሙቀቱ ወደዛኛው እንዲሄድ
እንዲበስል ቶሎ ብሎ እንዲበስል በቃ እንደዛ ይደረጋል።
የሚገርም ነው። በጣም የጋለ ነው። ያ ሁሉ የተጋገረበት ነው። እንግዲህ የጋለውን ሸክላ ነው አምጥቼ እዚህ ላይ ያረኩት።
አዎ የቅድሙ እኮ አለ። አዎ ታነሽና እዛ ትወስጃለሽ እሱን። አዎ
እሺ
አሁን ከነጣቢያው ቡላውን ይዘሽ ትመጫለሽ እዚህ ጋር።
ይሄንን
አዎ ቅድም ያደረገነው የደረቀውን ታነሻለሽ፣ ቀስ አድርገሽ ይዘሽ ትመጫለሽ።
ወይኔ ግሏል።
አዎ
የሚገርም ነው ግን ይሄ እሳት ላይ አልተጣደም፣ በራሱ ጊዜ ግሏል።
ግሏል። በቃ ምጣዱ ከላይ ያደረግሻ ሙቀት መጥቷል።
አዎ የዛ ሙቀት ወደዚህ መጥቷል።
አሁን ይሄኛው ምን ታደርጊያለሽ?
መለወስ ፍርፍር ማለት ውይ ደስ ደስ ሲል።
አዎ በእጅሽ ታሽያለሽ። እንዲህ እንዲህ እያደረግሽ እየገለበሽ አልበሰለም። አሁን
አዎ በስሏል። ይኸው እንፋሎት እያወጣ
ይኸው እንፋሎት እየወጣ ነው አሁን። አዎ ከዛ እያቀላቀልሽ አዎ ጨምሪ።
ጨምራውንም።
አሁን ታስቀምጭና እሷንና ከዚህ ቡላ ትንሽ እየጨመርሽ በእጅሽ እያሸሽ ትሄጃለሽ።
አሃ አሁን ይሄ አይቡ ነው።
እንዲዋሃድ
አይቡና ቡላው ቀንሼ እንዲዋሃድ እንደዚህ ማሸት።
እንዲዋሃድ አዎ እኩል እንዲሆን እንዲህ በደንብ አድርገሽ በደንብ። አዎ
አሁን የአይቡ ንጣት ከቡላው ይበልጣል። ሁለቱ ከለራቸው እጅግ ደስ የሚል ነው የሚሆነው።
አንድ ሆኖ በጣም ይነጣል። እንደገና
ቡላው የአይቡን ንጣት ይወስዳል።
ንጣት ይወስዳል። ጉልበት ይፈልጋል።
አዎ አሁን አይቡ በቃው ነው የሚባለው።
አልበቃም ገና ጨምሪ እያለ አሁን ይሄን ያህል አድርሰሻል።
እሺ
አሁን ምንድን ነው የቀረው? በደንብ አልታሸም።
እሺ
አይብና ቡላው ማዋሃድ አለበት።
እሺ።
አሁን አንቺ የተነጠረውን ቅቤ ታመጫለሽ፣ እኔ እያሸው ጨምሪያ።
አይብ ልጨምርልሽ? በቃ
ብትቺ ከቡላው ይልቅ አይቡ መብለጥ አለበት።
አተካኖ እንደዚህ ነው የሚሰራው።
እንደዛ ነው የሚሰራ።
አይቡ ጎልቶ መውጣት አለበት።
መውጣት አለበት። ካልነጣ ያቺ ሴት ባለሙያ አይደለችም። ጨው ጨምሪ። አሁን ከውስጡ ውሃውን አፍሽ፣ ውሃውን እዛ ላይ አፍሽ።
እንደገና ከአንኳር
እሱ ላይ አዎ አዎ።
አሁን አንኳሯ።
ከዛ ከአንኳሯ ትንሽ ትጨምሪያለሽ በእጅሽ። አልነጣም ጨው ቆንጆ አልሆነም።
አዎ ጨው፣ አዎ ጨው በቃ።
በቃ ጨምሪ። በቃ
እንግዲህ ይሄ ሁሉ አንድ አተካኖ ለመስራት ነው መዓት ነገር የሚገባው። አይቡ፣ ቡላው፣ ቅቤው፣ ጨው ታጥቦ ነው። ቡላን ገንፎ ሰርቶ መብላት ይቀላል።
ይቀላል፣ ከበድ ይላል።
ይሄ ግን ትንሽ ከበድ ይላል ስራው።
አዎ እንዳየሽው ምን ያህል ጉልበት እንደወሰደ ታውቂያለሽ።
ስለዚህ አንድ እናት በዓል ሲኖራት ወይ ልዩ ዝግጅት ሲኖራት ይሄንን አተካኖ ታዘጋጃለች።
ዝግጅት ሲኖር እንግዳ ሲመጣ ታዘጋጃለች። የመጀመሪያ ለሚመጣው እንግዳ የሚቀርበው ይሄኛው ነው።
ስለዚህ መስቀል ሲሆን ደግሞ ግድ ነው።
መስቀል ሲሆን ግድ ነው።
ይሄ አልቆ የተዘጋጀ ነው፣ ለምግብ ቀርቧል። እንግዲህ እንደ ገንፎ ነው፣ መሀሉ ክፍት ተደርጓል።
ዳጣ ናቀሮ ይባላል በእኛ ባህል ናቀሮ፣ በሀዲያ ናቀሮ።
አሁን ዳጣ ናቅ በሀዲያ ናቀሮ። እንግዲህ እዚህ ውስጥ ምን ምን ቅመም ነው የገባው?
ዝንጅብል አለ፣ ነጭ ሽንኩርት አለ፣ ጨው አለ፣ ኮረሪማ አለ፣ ጥቁር አዝሙድ አለ፣ ነጭ አዝሙድ አለ። ያ ሁሉ ነገር የለም።
ያልገባበት ነገር የለም።
ቅቤ አለው። እሱን ታረጊና መሀል ላይ ታረጊያለሽ። ከዛ በኋላ የወሰድሽውን ቅቤ ታመጫለሽ።
እዚህ መሀል ላይ ሊጨመር አሁን እዚህ ላይ ሊጨምር
እዚህ ላይ ስታረጊ አዎ ጨምረሽ ቅቤ ነው የምታረጊ። በላዩ ላይ ጨምሪ ጨምሪ።
በቃ
በቃ በቃ።
በቃ እንደገና ቅቤ ይገባል እዚህ ላይ።
አሁን ቅቤ የወሰድሽውን ታመጪና ደስ አይልም?
ሽታው ራሱ በጣም ነው ደስ የሚለው። ይሄ አዎ በጣም ይጣፍጣል። አሁን እንደገና ቅቤ ላምጣና ልጨምር።
አዎ መሀሉ ላይ በናቀሮ ላይ ቅቤ ትጨምሪያለሽ።
ይኸው
አዎ አሁን ምን የምታረጊ መሰለሽ?
ጨምር።
በላዩ ላይ አዎ በመሀሏ ላይ ታረጊያለሽ።
እንግዲህ አንድ እናት ቀደም ብላ ቅቤዎቹን ሁሉ ስለምታዘጋጅ ለዚህ ዝግጅቷ ቸገረኝ አትልም። ያላትን ሁሉ አውጥታ ትጠቀማለች።
ለዚህ ብላ ሆን ብላ ስለምታዘጋጅ መጠቀም ግዴታ ነው።
ሁሉንም ትጠቀማለች።
ለሁሉ እንድደርስ በቅቤ መለወስ አለብሽ። አተካና ስታነሺ ይሄኛው ምን ይሆናል?
ይሄ ተደባልቆ እያጠቀሱ ነው የሚበሉት።
እያጠቀሱ ነው የሚበሉት።
ስለዚህ እኔ ማዋሃድ ነው።
ማዋሃድ ነው። ካነሳ እንደገና ጨምር ይላል።
ይኸው ሙያ የለመድኩበትን አተካና።
ስጣፍጥ ጤአት ጤአት ያለች ስጣፍጥ።
እንዴት ነው? አሪፍ ሰርቻለሁ፣ ሞክሬያለሁ።
በጣም ትልቅ ባለሙያ ነሽ አንቺ።
እሺ እሺ። እስቲ በሏ፣ ምንድን ነው ያነሰው? ቅቤ ላምጣ? እሺ አልሚ አመጣሽልኝ።
አዎ አግዥ።
እሺ በዚች ጋር ልምጣ። አሳነስኩ ቅቤውን። እንግዲህ የሙያ አንጻር ነው። አየሽ፣ በቃችሁ። እሺ
አሁን ይባላል።
አሪፍ ነው። መቼም በጣም ነው የደከምኩበት ከአቅሜ በላይ። እንግዲህ የበዓል ዝግጅት ቢኖራትም ባይኖራትም አንድ እናት ባላት ጊዜ በሙሉ ይሄንን ቀሪቦ ታዘጋጃለች ቤቷ ውስጥ ማለት ነው።
አተካና እየተበላ ቃሪቦ እየተጠጣ ለሴቶቹ አዎ፣ ለእናቶች አዎ።
ቀሪቦ ይጠጣል። ይኸው
እዚህም አንድ እናት ቀርታለች።
እዚህም ይኸው
አዎ እሺ
ይኸው።
እሺ፣ wow እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ።
እሺ አሜን አሜን
እጅሽ ይባረክ፣ እጅሽ ይባረክ።
አሜን። እንግዲህ ተመልካቾቻችን እዚህ ጊቤ ወረዳ ሆመቾ ላይ ተገኝቼ ከሀዲያ እናቶች ጋራ ቆይታ አድርጌያለሁ። ወይዘሮ አልማዝ የነበረን ቆይታ ምን ይመስል ነበር?
እንግዲህ ከኛ ጋር ለኛ እያገሽ ሙያን እየለመች የሀዲያ የሴቶች የአይሆዴና የመስቀል በዓል በጣም ከፍተኛ ዝግጅትን የሚፈልግ ነው። ከዛ ካዘጋጀ ነው ግማሹን part የሚከብደውን part ነው አንቺ ለኛ ያገሹ። ከእንሰት መፋቅ ጀምሮ ከቆጮ ጉድጓድን ከቆጮ ማውጣት ጀምሮ ሁሉን ነገር ጨርሰሽ አሁን ሙያ ለምደሽ ነው እየሄድሽ ያለሽው። እኛ በጣም እናመሰግናለን። እኛንም ደግሞ ረድተሽናል። በጣም እናመሰግናለን። እጅሽ ይባረክ። ዳግምም እንደገና ነይ።
እሺ
የሰራሽው ሙያ እንደገና በጣም የሚጣፍጥ ነው።
እሺ፣
ይሄኛው የቀረውን እንደገና ለመጪ ሁሉንም ስናዘጋጅ የመጪ ሰዎች ያድርገን። ለዚህ ሁሉ ኢትዮጵያ ሰላም ስለሆነች ነው ወጥተን እየገባን ያለ ነው።
አሜን አሜን። አዎ
ኢትዮጵያና ኢትዮጵያ መንግስትን እግዚአብሔር ይጠብቃት።
አሜን። ይሄን ይመስላል እንግዲህ የነበረን ቆይታ። እኔም ደስ ብሎኛል። እንግዳ ተቀባይ ናቸው። ለሁሉም የሀዲያ እናቶች በአጠቃላይ ከልብ ከልብ አመሰግናለሁ። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ ከካሜራ ባለሙያው ብሩክ መክብብ ጋር ቆይታችንን በዚሁ እናደርጋለን። የሳምንት ሰው ይበለን። ደህና ሁኑ።